ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የአራዳ ኢንተርቴይንመንት ቤተሰቦች እንደምን አላችሁ? እኛ ጋር ሁሉ ሰላም ነው። ዛሬም በሌላ ቪዲዮ ተመልሰን መጥተናል።
ሰላም እንዴት ናችሁ? የአራዳ ኢንተርቴይንመንት ቤተሰቦች፣ ዛሬም ከትናንቱ የቀጠለ የነጽጌና የነዳኒ አስጨናቂው ፊልም ይዘንላችሁ መጥተናል። አብራችሁ ቆዩ።
ዛሬ ደግሞ ምን ይሆን እስቲ ተንኮል ይሁን የእውነት ይሁን ይቅርታ ላለው ብላ ብቅ ብላለች። ደግሞ ዛሬ ለስለስ ብላ ብቅ ብላለች እና ምናልባት ምንድን ነው እየሆነ ያለው የሚለውን አብረን እናያለን። እስቲ ቪዲዮ እንየው እስቲ።
ሰሞኑን የተፈጠረው ግርግር በአንቺ ምክንያት ነው፣ በአንቺ የተነሳ ነው እዚህ ነገር ውስጥ የገቡት እንጂ ሁሉም መታረቅ ይችሉ ነበረ። እኔ ነገሩን ማካበዴ ምናልባት ትንሽ ልክ ላይሆን ይችላል ምናልባት እና አሰብኩበት፣ ራሴ አሰብኩበት እና ነገሮችን ጥፋቱ ጽጌረዳ ጋር ሊሆን ይችላል ወይም ደግሞ
ምንም ጥያቄ የለውም። ጽጌ ያው አስባበታለች። ያው ምክንያቱም ግርግር የፈጠረችው እሷ ራሷ ነች። በጣም ከባድ ግርግር የፈጠረችው ማለት ነው። ትናንትና ማለቅ የሚችለውን ነገር ያው በይደር አሳልፈዋለች።
በይደር አሳልፈዋለች።
ከዳኒ ጋርም ተጣልተዋል፣ አልተገናኙም። ከዳኒ ጋርም እንግዲህ ብቻዋን ቀርታለች ማለት ነው።
ብቻዋን ቀርታለች፣
ስለዚህ ዛሬ እንዴት ታስተካክለዋለች? እንደዚህ ብቻዋን የቀረችበትን ወደ team ኡ ትመለሳለች የሚለው ነገር እስቲ አብረን የምናይ ጉዳይ ይሆናል።
ሌላ ሌላ ሰው ጋር ሊሆን ይችላል ብላችሁ ታስባላችሁ። ነገር ግን መታረቅን ወይም ደግሞ እርቅን የማይወደው ሴጣን ብቻ ነው እንጂ መቼስ ሰው ሆኖ መታረቅን ወይም ደግሞ ሰላም መሆንን የማይፈልግ ሰው የለም።
እውነት ነው። ማንኛውም ሰው እርቅ ያው እንግዲህ አሁን እርቅ የማይፈልግ ሰው የለም፣
ሰይጣን ብቻ ነው ብላለች
እሷ እንዳለችው። ግን ችግሩ ምንድን ነው? ይሄ እርቅ ቀጣይነቱ ምንድን ነው?
አይ ከልብስ ነው ወይ?
ከልብ ነው ወይ? አዎ ከልብም ሆኖ ምናልባት ወዲያው እጥፍ ጽጌ በባህሪዋ እጥፍ እጥፍ የማለት ባህሪ ያላት፣ ፍጥን ፍጥን የማለት ነገሮች ላይ ቶሎ ቶሎ የመቀየር ባህሪ ያላት እና ይሄ ያስቀጥላታል ወይ? እንደው ይቅርታ ጠይቃ ተቀባይነት ብታገኝ እንኳን
አብራ በሰላም ትቀጥላለች ወይ? እሱም ሌላ ጥያቄ ነው። አብረን እናያለን።
ግን ጥፋቷን እያወቀች ነው። እኔ
ከልቧ ከሆነ
ጥፋቴ ነው ብላለች። ተራ በተራ እንግዲህ ከዳኒ ጋር
ይቅርታ ማረግም ይቅርታ ማለትም ትልቅነት እንደሆነ የምማርበት ጊዜ ነው ብዬ አስባለሁ። ይሄ time እና አጥፍቼ ከሆነ እውነት ጎንበስ ብዬ በጣም ይቅርታ አድርጉልኝ።
አዎ የሚገርም ነው። ይቅርታ ብላለች። እንግዲህ ቤተሰብ ይቅርታውን በምን መልኩ ነው የምንመለከተው? እና አብርሽና ሩታ ይቅርታውን በምን መልኩ ነው መቀበል ያለባቸው? ችግር ይዞ የሚመጣ ይቅርታ እንዳይሆን ጥንቃቄ መደረግ መቻል አለበት። ዛሬም እኛ የጥንቃቄ መልእክቱን ማስተላለፍ አናቆምም ማለት ነው። ምክንያቱም
አብርሽም አትጨበጥም፣
ዳኒም አይጨበጥም። ምክንያቱም እኛ ዳኒንም አናምንም፣ ጽጌንም አናምንም። አንድ አይነት ሰዎች ናቸው።
ትላንትና
እሱ ለስለስ ብሎ መጥቶ እርቅ ፈጽሟል። ዛሬ እሷ ደግሞ መታለች። ይቅርታ audience ኡንም ይቅርታ እየጠየቀች ነው። ከሆነ በጣም አሪፍ ነው። ምክንያቱም
ከሆነ የሚለውን አጥብቃችሁ ያዙልን። ከሆነ ነው
ሰው ይቅርታ የሚጠይቀው ስህተቱን ስለሚያምን ነው። ስህተቱን አምኖ ይቅርታ ከጠየቀ ደግሞ ከልቡ ከሆነ
ከልብ ከሆነ ዋናው ነገር ተንኮል
እዛ ካልተመለሰ ማለት ነው። እንግዲህ ከአብርሽ ጋር ተገናኝተዋል። እስቲ ከአብርሽ ጋር ሩታ አልመጣችም። ለምንድን ነው ያልመጣችው ሩታ?
ከኋላ ልትሆን ትችላለች።
እንዴት ነህ?
ሰላም ነው?
ደህና ነህ?
አለሽ?
አለሁ።
አማን ነው?
ደህና ነህ?
የቻልኩትን ሞክሬልሻለሁ። እዚህ ግቢ ገብታ አልመጣም አለች።
ጥሩ ሽማግሌ ሆኖ
መገናኘት አልፈለገችም ከአንቺ ጋር ማለት ነው። ለምን ባለፈው በጣም ስህተት ስለሰራሽ
ይቅርታ ማለቴ ራሱ ትልቅ
እኔ በጣም የገረመኝ ግን በቃ አብርሽ በቃ ትልቅ ሽማግሌ ሆኖ ቁጭ አለ። በቃ
ምን ያድርገው ሰላም ከሌለ ምንም።
ምክንያቱም አሁን ሁሉም መሀል አንዱም የችግሩ ሰለባ እሱ ነበረ፣ ሲጎዳ የነበረው እሱ ነበረ። በነጽጌም በዳኒም ሲጎዳ የነበረው ግን መልሶ እርቅ ወደ ሰላም ለመምጣት በሚያደርጋቸው ነገሮች በጣም እውነት ለመናገር በጣም ማለት
አብርሽ relation ኡን ይፈልገዋል። በጣም ነው የሚፈልገው፣ ሰላሙንም ይወደዋል።
ሰላሙን ነው የሚፈልገው እና በጣም እውነት አብርሽ በጣም የተለየ ሰው ነው።
ተቃራኒ side ላይ ናቸው። እነ ዳኒ ደግሞ ግርግሩን ይወዱታል፣
ግርግሩን ይወዱታል። እሱ በቃ እርግት ያለ በቃ የተረጋጋ moment ነው የሚፈልገው እና
እስኪ ምን እንደሚሆን አብረን እናያለን።
ጽጌን የሚላት ሩታን አሳምኖ አምጥቷታል። ግን ያው አልመጣም እያለች ነው እያለው ነው እንግዲህ እናየዋለን።
ሩታ ትመጣ ይሆን?
ነገር አይደለም።
አይ normal ለኔ normal ነው። ግን ደግሞ ያው በጊዜው በጣም ተናዳብሽ ስለነበረ እሺ ብላኝ በቃ እንደምንም እዚህ ግቢ አስገብቻት ግን ማግኘት እንትን አለች ማለት ነው።
ደበራት። እሺ አንዴ ልሞክርላት ደግሜ።
ሀሳቧ እንዳቀየር ይዘጋ
እንግዲህ እየደወለላት ነው።
ሀሳቧ እንዳቀይር ጽጌ በጣም
እሱን ነው መፍራት። ምክንያቱም እጥፍ የምትለው ነገር ስላላት እንግዲህ ከልቧ ካልተጸጸተ ትመለሳለች ማለት ነው።
ስሚኝ፣ ለ10 ደቂቃ ምናምን አግኝና ትሄጃለሽ እያለችሽ ነው እኮ። በቃ 10 ደቂቃ አግኝተና ትሄጃለሽ።
እኔ ላውራት። Hello፣ ስሚኝ ስሚኝ ሩታ ይልሽ ስሚኝ፣ ቆይ አይደለም፣ እንደዛ አይደለም፣ እግዚአብሔር እንደዛ አይደለም። እየማልኩልሽ እኮ ነው። እግዚአብሔርን እላለሁ በውሸት።
ጽጌ አወራሯ በቃ በጣም የሆነ በጣም እንትን ብላለች እና cool down ሆናለች። በቃ በጣም ቀዝቀዝ
ብላለች። ግን ፊቷ ይከብዳል still።
ምንም አይልም። እንደውም ፊቷ ማለት ቀለል ብላ እንትን ይመስለኛል። እኔ ከኔ እይታ እንግዲህ ትንሽ እንትን ያለች ይመስለኛል። ያ ነገሩ ያ የምትፍጨረጨረው ነገር
ትንሽ ተወት ብሏታል፣
የጠፋ ይመስላል።
ችግር የለውም ነይ ብቻ ዳኒ የዳኒ ጉዳይ ደግሞ በምንም አይነት መንገድ ሊያነሳልኝ አልቻለም ስልክ።
ማለት ለአንተም
ለእኔም ሊያነሳልኝ አልቻለም። ለምን በቃ ለትንሽ ጊዜ ረፍት ላድርግ ነው እያለ የነበረው ማለት ነው። ግን ደግሞ ቅድም ስንገባ ሩታ እዚህ ግቢ አይቼዋለሁ ነው እያለችኝ ያለችው። እዚህ ግቢ ካለ እኔ ከሩታ ጋር እንትን እስክትሉ ድረስ እፈልገዋለሁኝ፣ ይዤው እመጣለሁኝ። እንደ እህት ለአንቺ ቦታ አለኝ። ብዙ ነገር አድርገሻል፣ ብዙ ነገር አበላሽተሻል። ታናሽ እህት ስላለኝ በእህቴ ነው ማይሽ።
አብርሽ እይታ በጣም የሚገርመኝ ነገር አብርሽ በጣም ነው የሚገርመው። በቃ ንግግሮቹ በጣም በቃ ደስ የሚሉ ናቸው እና እውነት ነው። ይሄ አሁን ለጽጌ ልብ ካላት ልቧን የሚነካ ንግግር ነው።
ሰበርበት ነው ጊዜ ደርሷል።
እኔ ታናሽ እህት አለኝ፣ እንደ ታናሽ እህቴ ነው ማይሽ ምናምን እያላት ከጎኗ እንደሆነ እየነገራት ነው። ዳኒ ደግሞ ምናልባት በእሷ ተብሳይቶ ሊሆን ይችላል፣ ስልክ አያነሳም፣ ለእሷም አያነሳም፣ ለአብርሽም እያነሳለት አይደለም።
ተደብቆ እያያቸው ይመስለኛል
ይሆን አላውቅም። እስቲ እናየዋለን እንግዲህ።
ግቢ ውስጥ ነው ስላሉ።
ስለዚህ አስተሳሰብሽን አስተካኪ።
የአብርሽ family ዎች ወይም ደግሞ የእኔ family ዎች፣ የሩታ የዳኒ family ዎች፣ እኔ ላይ የተናደዳችሁ family ዎች ልትኖሩ ትችላላችሁ። ግን እኔ በቃ በስሜታዊነት በጣም ብዙ ነገሮችን ተናግሬ ሊሆን ይችላል፣ ብዙ ነገሮችን አድርጌ ሊሆን ይችላል እና በጣም ይቅርታ።
ይገባል። ምክንያቱም አሁን ብዙ family አሁን ለምሳሌ የሮያል family እና ግሬስ family ተብሎ ተከፍሏል ሁለት ቦታ እና ከግሬስ family ወደ ሮያል family፣ ከሮያል family ወደ ግሬስ family የገቡ family ዎች አሉ እና አሁን እርቁ እኮ በነገራችን ላይ በእነሱ ብቻ የሚያልቅ
በ family እና በ family መሀልም በ subscriber ኦቻቸው
በእነሱ መሀልም
አክብሮት ማሳየቷ ለ audience ትክክል ነው ብዬ አስባለሁ። ምክንያቱም ጠብቆ የሚከታተለውን audience አስቀይመውታል። ትናንትና ልክ አልነበረችም፣ መስመር ላይ አልነበረችም። ዛሬ ግን በይቅርታ መታለች። እንግዲህ ቀጣዩን ደግሞ አብረን እናያለን።
እናያለን።
እና ውስጥ የሚሰማኝን ስሜት እናንተ ምናልባት በትንሹ ልትረዱ ትችላላችሁ ከአነጋገሬ ማለት ነው። በእኔ ምክንያት ሰው እንዲበጠበጥ አልፈልግም። በማጥፋቴ ደግሞ ከተጸጸትኩኝ እሱ በቂ ነው ብዬ አስባለሁ።
አይ ዋናው ይሄ ነው እኔ የምፈልገው ማለት ነው። እና ሰው ሆኖ ደግሞ ይቅር ማይል አይኖርም።
ይቅርታ
እኔም ይቅርታ አድርጌልሻለሁኝ። ስለዚህ ሩታንም በዚሁ መንገድ በሰላማዊ መንገድ አውሪያት። ያው እናች እሷን ይቻላል።
ሩታ መታለች። እንግዲህ አብርሽ እንግዲህ አስጠንቅቋታል ጽጌን። ያው እንግዲህ ሩታን ማሳመን መቻል አለባት። ሩታ በጣም ተበሳጭታለች፣ በጣም የተናደደችባት አሁንም ቢሆን ሩታ ስጋት አላት።
ነገር አብረን እናያለን። እንደምትመለስ
እሷ ብቻ ሳይሆን እኛም ስጋት አለን። ምክንያቱም ይሄ ነገር ዘላቂ ነው ወይ ከልብ ነው ወይ የሚለው ነገር እኛንም ስለሚያሰጋን Show እንዳይሆን ምክንያቱም እንደውም በሳቅ ገብተው በለቅሶ እንዳይወጡ የምፈራው እሱን ነው።
show እንዳይሆን ብሎ ፈርተዋል።
ሩታዬ ይቅርታ ማለት ትፈልጋለች አንቺን እንደነገርኩሽ ማለት ነው። አሁን እንደሌላ ጊዜ መረባበሽ ምናምን አያስፈልግም። ሰላም ፍጠሩ እራሳችሁ። እኔ በመሀላችሁ መውጣት ስላለብኝ ማለት ነው። አይመስልሽም?
እሺ።
ያው ቦታው ለሴቶቹ ሰጥተው ነው።
እንዴት ነሽ?
እስቲ
ደህና ነሽ?
ፊቷ እንደዘፈዘፈች ነው ሩታ እንግዲህ ፊቷ ፈታ ያው ምክንያቱም ከዳኒ ጋርም ያለውን ነገር ያው ያለ እንትን ነው ሙሉ በሙሉ ይቅርታ ማለት በማይቻልበት ደረጃ ነው ይቅር የተባባሉት ማለት ነው።
ልክ ናት፣ እውነት አላት እሷ።
እና እስቲ
እኔ በጣም ነው ማፍረው በነገርሽ ላይ፣ ማለት በጣም shame ይዘኛል ከተጣላሁት ሰው ጋር ማውራት ማለት ነው። አሁን ራሱ በጣም shame እያዘኝ ነው ማወራሽ፣ አይንሽን ማየት ከብዶኝ ማለት ነው። ማለት እያንዳንዱን ያደረኩትን ነገር እየመዘዝኩ እያወጣሁ ይሄን በዚህ ምክንያት ነው፣ ይሄን በዚህ ምክንያት ነው ካልኩሽ ረጅም ጉዞ ልንጓዝ ነው ከሚሆን ማለት ነው። እኔ በጣም ብዙ ስሜታዊ የሚያደርጉ ነገሮችን አይቼ ወይም ደግሞ እንደኔ እንደ ጽጌም ባህሪ ብዙ ነገሮችን አድርጌ ሊሆን ይችላል እና ይቅርታ ለማለት እንደፈለኩኝ ዳኒም በእኔ ምክንያት በጣም ብዙ ነገር ውስጥ ገብቷል።
አዎ፣ ምክንያቱም አዎ ዳኒ እንግዲህ በእሷ ምክንያት ዩቱቡን ሁሉ አቆማለሁ እስከ ማለት ድረስ የደረሰው በጽጌ ምክንያት ነው። ትላንትና በፈጠረችው አምባጓሮ ማለት ነው። ስለዚህ ዛሬ እንግዲህ ጽጌ በሰላም ከፈታችው ዳኒም ይመጣል ብዬ አስባለሁ። ማለት አሁን ግን ከዳኒ ጋር ምርቅ እንግዲህ ያስፈልጋል፣ ሽማግሌ ያስፈልጋል።
አይ ችግር የለውም። ሶስቱ ከተታረቁ ዳኒ እንኳን ብዙም አይከብደውም።
እንግዲህ ትላንትና አዝኖ ነበር በጣም።
አንቺና አብርሽም ማለት የማትፈልጉት ነገር ውስጥ ገብታችኋል። ልቤ ካልፈቀደ ምንም ነገር ማድረግ አልችልም፣ አልችልበትም። በቃ እንደዚህ አይነት ተፈጥሮ የለኝም እና ለዛ ይቅርታ።
እሺ ችግር የለውም። ያው ሀሳቡን አብርሽ ነግሮኛል። አላመንኩበትም። Because ያው ከዚህ በፊትም I think እንደዚህ አይነት ነገር ተፈጥሮ ነበር ምልሽ ይቅርታ ምናምን ብለሽ ሌላ ነገር ተፈጥሮ ነበር እና ነገሮች በጣም ገነው ስለነበረ በጭራሽ እኔ ለማመን በጣም ነበር የከበደኝ በሰዓቱ። ጠራጠሪው ነገር ይኖራል መቼም 100% እርግጠኛ አትሆኝም።
እውነት ነው። ምክንያቱም ምንም ተጨባጭ ባሌለው ነገር ነው ሲበጣበጡ የነበረው ማለት ነው፣ ሲጣሉ የነበረው። እና አንዳንድ ጊዜ ሰዎች ይጣላሉ፣ በምን እንደተጣሉ ራሱ አያውቁም። ግን በትንሽ ነገር ብዙ ነገሮች ሲመሰቃቀሉ እንትን ይባላል እና ያ ነገሩ አስቸጋሪ ነው።
ምክንያቱም የሆነ ተጨባጭ ነገር ራሱ ያላገኘንበት ነገር ነው ዛሬ ላይ እንደዚህ እንድንሆን ያደረገን እና ከዛም አንጻር በቃ አይ ይሄ ሌላ ነገር ነው፣ አሁንም ሌላ ነገር ነው ብዬ እንዳስብ ነበር ያደረገኝ።
ይሄ ነው ጥርጣሬዋ እንግዲህ ሩታ ካልደገምሽው አለች። ምናልባት እንግዲህ አዎ ስሜቷ ስለማይታወቅ አስቸጋሪ ነው የእሷ ስሜት ማለት ነው።
የእሷ ስሜት ስለማይታወቅ ነው።
ካልደገምሽው መቼም እንደማትደግሚው እርግጠኛ ነኝ።
አይ አይደገምም።
እሺ ችግር የለውም። በእርግጠኝነት መቼም ውስጥሽ ላይ የተፈጠሩ ጥያቄዎች መልስ አግኝተው ነው ብዬ አስባለሁ። እሺ ወደ ኋላ መመለስ አልፈልግም ድጋሚ ይሄ ነገር በቃ ድጋሚ እንዲፈጠር አልፈልግም። የእውነቴን ነው የምልሽ። ችግር የለውም። ይቅርታሽን እንቀበላለን።
ይቅርታዬን ስለተቀበልሽ አመሰግናለሁ።
በጣም የሚገርም ነው።
ያምራል። ይሄ ደስ ይላል። አዎ ጎበዞች።
ሩታም ይቅርታ አድርጋለች። በጣም ደስ የሚል ነው። እንግዲህ አሁን ዳኒ ይቀራል። ዳኒ ይመጣል ወይስ አይመጣም?
በአንቺንም አብርሽንም ይቅርታ ከጠየቅኩ በኋላ ዳኒንም እንደምንም ብላችሁ ይዛችሁ ሊኑና ይቅርታ ጠይቄው ወደ በፊት ነገራችን እንደምንመለስ ተስፋ አደርጋለሁና አስታርቁኝ ከዳኒ።
ችግር የለውም።
ይኸው እንግዲህ ሽማግሌ ጠይቃለች ማለት ነው። እንደውም እሷ አብርሽና ሩታ ሽማግሌ ሆኖ ከዳኒ ጋር እንዲያስታርቋት ሽማግሌ ልካለች።
ሽምግልና እየላከች ነው።
እንግዲህ የተወዳችሁና የተከበራችሁ የአራዳ Entertainment ቤተሰቦች ለዛሬ ያዝናላችሁ ቪዲዮ ይህን ይመስላል። በሚቀጥለው ሌላ ቪዲዮ ደግሞ የሚፈጠረውን ነገር ደግሞ ይዘን እንመጣለን። እስከዛው በያላችሁበት ሰላማችሁ ብዝት ይበል። ቻው።